ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ። በቅድሚያ በአንዳንድ ዑለማዎች ፈትዋ ላይ እንደዚሁም በተወሰኑ ጽሁፎች ላይ የተወገዘው የምርጫ ሂደት አሁን ካለንበት ይዘት የሚለይ እንደሆነ ማወቅ የግድ ነው። እነሱ ዘንድ የተወገዘው አልኢንቲኻባት አተሽሪዕያ አው ዲሞቅራጥያ የሚሉት ሲሆን ይህ ፊል ሐቂቃ አንዳንድ ከአላህ ሕግ ጋር በቀጥታ ሊጋጩ የሚችሉ ርዕሶችንም በቀጥታ ሁሉም ሰው በአስተያየት ደረጃ የፈለገውን እንዲመርጥና በድምፅ ብዛት ብቻ በፈለገው መልኩ ያሻውን ግለሰብ እንዲመርጥ የሚመቻችበት ሂደት ነው። እና ከርዕሶቹም አንጻር ለምሳሌ በዝሙት ምሳሌ ብናቀርብ ዝሙት ይፈቀድ ይከልከል የሚለውን በቃ አብዛኛው ሰው ለምሳሌ ይህን ነገር የሚፈልግ ስለሆነ ብቻ ሊፈቀድ ይችላል። ግለሰቦችም እንደዚሁ የሚያቀርቡት አማራጭ ከአላህ ሕግ ጋር የሚጋጭም ይሁን አይሁን እንደዚሁ በድምፅ ብዛት ብቻ የሚወሰንበት ሂደት ነው። ያም ደግሞ ሲሆን እዚህ ላይ የሚሳተፉት ሰዎች አዋቂዎች ሆኑም አልሆኑ፣ አማኞች ሆኑም አልሆኑ፣ ማንኛውም ሰው እንደዚሁ እኩል ድምፅ የሚጋራበት ሂደት ሲሆን ነው በብዛት በዑለማዎች ዘንድ ሲወገዝ የምናየው ማለት ነው። ነገር ግን አሁን ያለንበት የመጅሊስ ምርጫ ከዚህ የተለየ አካሄድ ነው ያለው። በእርግጥ መጀመሪያ ላይ ከየመስጂዱ ሙስሊሞችን ሊወክሉ የሚችሉ እንደ አህሉል ሐል ወልዐቅድ ሊታዩ የሚችሉ ስብዕናዎችን በመምረጥ ይጀምራል። እና እዚህ ላይ የምናስተውለው አብዛኛው እዚህ ላይ የሚሳተፈው አንደኛ ያው የመስጂድ አካል የሆነ ወይም አባል የሆነ ነው። በሌላ አነጋገር እዛ አካባቢ የሚታወቅ በመስጂድ ላይ ተሳትፎ ያለው ሰው ነው የሚሆነው። እና መራጩ ራሱ በብዛት እንደዛ ነው የሚሆነው ማለት ነው። ተመራጩ ደግሞ በእርግጠኝነት ሰዎች ከተለያዩ ርዕሶች አንጻር ይሻላል ብለው የሚያስቡትን ተወካይ የሚመርጡበት ሁኔታ ነው ያለው ማለት ነው። እና እነዚህ የሚመረጡት ሰዎች ፊል ሐቂቃ ቀጥታ ስልጣን ላይ የሚወጡ ወይ ደግሞ የመስጂድ ማነው የመጅሊስ አስተዳደር ውስጥ የሚገቡ ሳይሆኑ አህሉል ሐል ወል ዐቅድ ልንላቸው የምንችል ናቸው። ማለትም በቀጥታ ቃሉን ስንተረጉመው የመፍታትና የማሰር ባለቤቶች ማለት ነው። ያ ማለት ተጽዕኖ አሳዳሪዎች ማለት ነው። እና ትላልቅ ስብዕናዎችን በዚህ መልኩ መምረጡ በሸሪዓ ችግር የለውም። ምክንያቱም እነዚህ ከጊዜ በኋላ ደግሞ ይጣራሉ። ወደ ወረዳ ምርጫ ወይም ከዛ በላይ ከፍ ሲል ከነዚህ መካከል ነው እየተጣራ የሚሄደው ማለት ነው። እና ያ ደግሞ ሲሆን እንዲሁ ሁሉም ሰው አዋቂውም አላዋቂውም አማኙም አላማኙም የሚሳተፍበት አይሆንም። እነሱ ራሳቸው እርስ በእርስ እየተመራረጡ እየተጣራ የሚሄድበት ሂደት ነው ያለው ማለት ነው። ይሄ ደግሞ የሚቻል እንደሆነ ያኔ ከአህሉል ሐል ወልዐቅድ መካከል የተወሰኑት መመረጣቸው ሐታ ለትልቅም ጉዳይ ቢሆን የሚቻል ስለመሆኑ በዑለማዎች መካከል ውዝግብ አይታወቅም። ምክንያቱም ይሄ ልክ አቡበክር ስዲቅ ለምሳሌ ሲመረጡ የተወሰኑ እንደዚህ ቦታ ያላቸው ሰሓቦች ተሰባስበው ነው የመረጡት ማለት ነው እንጂ ሁሉም አይደለም። ሁሉም ቢሆን ራሱ ያኒ እዚህ ላይ የዚህን የመጅሊስን ሂደት ሰዎች የሚመሩት በታወቀ መተዳደሪያ ደንብ ነው። ከሸሪዓ ጋር የሚጋጭ የሆነ ሕግ በሌለበት ያንን ለማስፈጸም ያህል ነው። እና የሚመረጡት ሰዎች ፊል ሐቂቃ የፈለጉትን የሚያደርጉ ሳይሆኑ በተገደበ መልኩ የሙስሊሙን መብት እና ፍላጎት የሚያስከብሩ ተወካዮች ናቸው። እና ከተፈለገው ሂደትም የሚወጡ እንዲሆኑ መስመር አልተከፈተላቸውም ማለት ነው። ስለዚህ በሸሪዓ በተደነገገው መልኩ እነዚህን ነገሮች የሚያስፈጽሙ አስፈጻሚ አካላት ብቻ ናቸው እነዚህ ማለት ነው።
እንደዚሁም ከዚህ ጋር ከሚመሳሰሉ፣ በተወሰነ መልኩ ከሚመሳሰሉ የኢስላም ታሪክ ሂደቶች መካከል አንዱ ዑስማን ብን አፋን የተመረጡበትም ሂደት ነው። እንደሚታወቀው ዑመር ሊሞቱ ሲሉ አህሉ ሹራ ብለው ዑለማዎች የሚጠሯቸው ስድስቱ በቂየት አልዓሸራ አልሙበሸሪን ቢልጀና ከአንደኛው በስተቀር በህይወት ያለ ሌላም ነበር፣ ሰዒድ ብን ዘይድ። እሳቸው ዑመር ዘመዳቸው ስለሆነ እዛ ውስጥ እንዲገቡ ስላልፈለጉ አልጠቀሱትም። ከስድስቱ መካከል እርስ በርስ አይተው አንደኛውን መሪ አድርገው እንዲመርጡ ትተዋቸው ነበር እና አንደኛው ለሌላው ለምሳሌ እኔ ሐቄን ለእከሌ ትቻለሁ እያለ ወጥተው ሶስት ብቻ ቀሩ። ዑስማን ብን አፋን፣ ዓሊ ብን አቢ ጣሊብ እና ዓብዱራሕማን ብን ዐውፍ። እና ዓብዱራሕማን ብን ዐውፍ ደግሞ ራሱን አገለለና ከሁለቱ አንደኛውን ለማስመረጥ ቃል ገባ። እና ያ ሲሆን ያው አንዱ የታገዘበት ስልት፣ ማለት የትኛውን መምረጥ እንዳለበት ለመወሰን የታገዘበት ስልት ሰዎችን እየዞረ መጠየቅ ነው። ሶስት ሌሊት እንቅልፍ እንዲያው ተገቢ በሆነ መልኩ ሳልተኛ እየዞርኩኝ፣ ሐታ አንዳንድ ዘገባዎች ላይ ህፃናትን ሳይቀር ጠይቋል። ቤት የተደበቁ ትናንሽ ሴቶችን ራሱ ማን ይሻላቸዋል እያለ ጠይቋል። ያ ማለት የነሱ አስተያየት ቦታ ባይኖረው ኖሮ አይጠይቅም ነበረ። እና ይሄ ነገር ያለውን ሁሉም ለምሳሌ ተገቢ በሆነ ሙስሊሞች በሚስማሙበት የሸሪዓ ህግ ተወካይ ሆነው ሙስሊሙን የሚያገለግሉ ሰዎችን ለመምረጥ ተርጂሕ ለማድረግ የትኛው ይሻላል የሚለውን ሚዛኑን ለማመዛዘን የሚጠቀሙበት ስልት ሊሆን ይችላል ማለት ነው። እና በዚህ መልኩ ሲታገዝ ያው የሰዎች አስተያየት ተጽዕኖ እንዳለ ያሳያል ማለት ነው። እና ያ ሐታ በመስጂድ ኢማምነትም ደረጃ ተጽዕኖ አለው። ማለት መልእክተኛው ዓለይሂ ሰላቱ ወሰላም አንዳንድ ሐዲሶች ላይ ሰዎች ሳይወዱት በግድ የሚያሰግድ ሰውን አውግዘዋል። እና ያ ማለት በእንዲህ አይነት ሁኔታ ላይ የሰዎች ውዴታ ያለው ሰው መሆኑ የተሻለ እንደሆነ ያሳየናል ማለት ነው። እና ያንን ለማወቅ አንዳንድ ጊዜ የሰዎችን አስተያየት ከመጠየቅ ጋር የተመሳሰለ ነው። እና ያም ሆነ ይህ፣ ይሄ አስለን አሁን ያለንበት ርዕስ ያው የሆነ ከኺላፋ ወይ ደግሞ ከመሪነት ጋር የተያያዘ አይደለም። ያኒ የአገር መሪ እየመረጥን አይደለም ማለት ነው። እንዲሁ ተወካዮችን ብቻ የቱ ይሻላል የሚለውን ተርጂሕ የምናደርግባቸው ስልቶችን እየፈለግን ነው ማለት ነው። እና ያ ከሆነ በዚህ ላይ መሳተፉ ችግር የለውም። ሐታ አይ ትክክል አይደለም ብሎ የሚቃወም ሰው ቢመጣ ራሱ ካለው ተጨባጭ አንጻር የተሻለ ምርጫ ማምጣት ስለማይቻል ወይም የተሻለ መንገድ ወይም ስልት ማምጣት በጣም ስለሚከብድ ያለው አማራጭ ይህ ነው። እና እንደ ደሩራ የተሻለ ለሙስሊሙ የሚቆረቆር፣ መብቱን የሚያስከብር፣ ብቃት ያለው ሰውን ለመምረጥ ያለን አማራጭ ይሄ ነው። እና ያው ያለውም ጊዜ በጣም ጠባብ ነው። በተለይ አሁን የምርጫ ካርድ ወይም ወረቀት መውሰድ የግድ ነው እና ያንን ያልወሰደ ሰው ለመምረጥ ራሱ መሳተፍ አይችልም። ያ ማለት ምናልባት ተፈላጊ ባልሆነ መልኩ ብቃት የሌላቸው ወይ ሙስሊሙን በተገቢ መልኩ የማያገለግሉ ወይ አንድነቱን የሚያፈራርሱ ሰዎችን ለመምረጥ የሚሞክሩ ሰዎች እዚህ ውስጥ በዚህ ፍጥነት ተሳትፈው የምርጫውን ውጤት ሰዎች የማይደሰቱበት ሊያደርጉት ይችላሉና ኸይር ነገር ላይ መሳተፍ የሚችሉ፣ ጥሩ ሰውን ለመምረጥ ፍላጎት ያላቸው፣ ቅንነት ያላቸው ወንድሞችና እህቶች ባለችው ጊዜ ሊሳተፉና ተጽዕኖ ለማሳደር ሊሞክሩ ይገባል ማለት ነው። ያ እንደሚታወቀው ምርጫ ላይ አንዱ ትልቁ መስፈርት የሚያገለግለው ሰው አንደኛ የእውቀት ብቃቱ ነው። ሁለተኛ ደግሞ ያንን ነገር ለማስፈጸም ያለው ተነሳሽነቱና ወሳኝነቱ ነው። إن خير من استأجرت القوي الأمين። ጥንካሬ ያስፈልገዋል። የአካል ጥንካሬ ማለት አይደለም። ነገር ግን በዛው በትክክለኛው አቋም ላይ የሚጸና እና ለውሳኔም የማይቸገር መሆን አለበት ማለት ነው። ሌላው ደግሞ ታማኝም መሆን አለበት።
قال اجعلني على خزائن الأرض إني حفيظ عليم፣ እኔ በጣም በጥበቃ ታማኝ ነኝ ብሎታልና ይሄ አይነቱም መስፈርት ሁሌም ሊረሳ አይገባም። ዑመር የሆነ ጊዜ ያላግባብ የውሸት ሳዕድ ብን አቢ ወቃስ ላይ የውሸት ስሞታን የሆኑ ሰዎች አቅርበው ከዛ እንዲሁ ከጭቅጭቁ ይልቅ እሱን ያኒ ከነበረበት ኃላፊነት አነሳው። ያኒ ከጭቅጭቁ ይልቅ ያው ሌላ ሰው መተካት ስለሚቻል እሱን ከስልጣን አንስቶት ነበር እና በኋላ ግን ዑመር ሊሞቱ ሲሉ ቅድም እንዳልነው ስድስት ሰዎችን ሲመርጡ ሳዕድ ብን አቢ ወቃስን አስገብተዋቸዋል። እና ምን ብለው ነበር? ከእናንተ መካከል ያኒ መጀመሪያ ሳዕድ ከተመረጠ ጥሩ አሉ። ግን ከእናንተ መካከል ማንም የተመረጠ ካለ ከሳዕድ ሀሳብና እርዳታን መጠየቅን እንዳይተው አሉና فإني لم أعزله عن عجز ولا خيانة አሉ። እኔ ያኔ ከኩፋ አስተዳደር ያነሳሁት አቅም ስለሌለው عجز ስላለበት ወይ ደግሞ خيانة ማለት አማናን መብላት ስላለበት አይደለም አሉ። ይሄ ማለት በደንብ ካስተዋል ነው ቅድም ከጠቀስነው የቁርአን አንቀጽ ጋር አብሮ የሚሄድ ነው። ምክንያቱም ኃላፊነት ቦታ ላይ መቀመጥ ያለበት ሁለት ነገሮችን ያሟላ ነው፣ አልቀዊይ አልአሚን። ስለዚህ የቁዋ ተቃራኒ የሆነው عجز ኖሮበት አይደለም። የአማና ተቃራኒ የሆነው ደግሞ ኺያና ኖሮበት አይደለም ብለው ይህንን ትልቅ የሆነ ያኒ መርሆ አስቀምጠውልናል ማለት ነው። ስለዚህ ያው በዚህ በአጭር መልእክት ምናልባት ዝርዝሮችን ማውሳት ይከብዳል፣ ግን የሚፈለገው ቁም ነገር በአጭሩ እነዚህ ነጥቦች ውስጥ ሊካተት ይችላል ማለት ነው። هذا والله أعلم وصلى الله على محمد وآله وصحبه أجمعين።